ከተረከዝ ያዥነት ወደ እግዚአብሔር ታጋይነት፣ የእግዚአብሔርን ፊት ያየውና ከፈጣሪው ጋር የታገለ ሰው ታሪክ። የአንድ ተራ ሰው የሕይወት ጉዞ እንዴት የአንድ ታላቅ ሕዝብ ታሪክ መጀመሪያ እንደሆነ የሚያሳይ አሳዛኝና አስገራሚ ክስተት። ይህ የድካም፣ የፍቅር፣ የሐዘንና የድል ታሪክ ነው። ወንድሙ የገፋው፣ ዘመዱ የበደለው፣ ነገር ግን ፍጹም ተስፋ ያልቆረጠ አንድ ሰው የኖረው ዘመን መጨረሻው ላይ በሰው መገፋት በፈጣሪ ዘንድ ምን ያህል ዋጋ እንደሚያሰጥና በአጋጣሚ የመጣን ዕድል በአግባቡ መጠቀም በሕይወታችን ምን ያህል አስተዋጽኦ እንደሚያደርግ የምንማርበት ነው። ይህ የያዕቆብ ታሪክ ነው። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩ በትህትና እንጠይቃለን። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ይህንን ትልቅ ቤተሰብ መቀላቀል ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። የያዕቆብ አባት ይስሐቅ 40 ዓመት ሲሞላው የባቱኤልን ልጅ ርብቃን አገባ። ለ20 ዓመት ያክል ልጅ አልወለዱም። ከዚያም ይስሐቅ ስለ ሚስቱ ወደ እግዚአብሔር ጸለየ። እግዚአብሔርም ሰማው። ርብቃም ጸነሰች። በሆዷ ውስጥ ሁለት መንታ ልጆች ሲንቀሳቀሱ፣ በዚህም በመጨነቅ ወደ እግዚአብሔር ጸለየች። እግዚአብሔርም የሕይወቷን ብቻ ሳይሆን የሕዝቦችን ሁሉ የወደፊት ዕጣ የሚቀርጽ ትንቢት ነገራት። ሁለት ሕዝቦች በማኅፀንሽ አሉ፣ ሁለቱም ሕዝብ ከሆድሽ ይወለዳሉ አላት። ከዚያም ታላቁ ለታናሹ እንደሚገዛ ነገራት። ይህ ንግግር የያዕቆብንና የኤሳውን የወደፊት ሕይወት አመላካች ነበር። የመጀመሪያው ልጅ ቀይና ጸጉራም ነበር፣ ስሙም ኤሳው ተባለ። ሁለተኛው ያዕቆብ ሲወለድ ደግሞ የወንድሙን የኤሳውን ተረከዝ ይዞ ነበር። ለዚህም ስሙ ያዕቆብ ወይም ተረከዝ ያዥ ተባለ። ወንድማማቾቹም አደጉ። ኤሳው የአደን ሰው ሆነ፣ ያዕቆብ ግን ጭምት ሆኖ በቤት ተቀመጠ። ይስሐቅ አደን የሚያውቀውን ኤሳውን ይወድ ነበር፣ ርብቃ ግን ያዕቆብን ትወድ ነበር። አንድ ቀን ኤሳው ከአደን ሲመለስ ደክሞና ተርቦ ነበር። ያዕቆብ እናቱ የሰራችለትን የምስር ንፍሮ ሲበላ አየው። ኤሳውም እጅግ ደክሜያለሁና ከምስር ንፍሮ አብላኝ አለው። ያዕቆብም ዛሬ ብኩርናህን ስጠኝ ብሎ ለመጠየቅ ይህንን አጋጣሚ ተጠቀመ። ኤሳውም እነሆ እኔ ልሞት ነው፣ ይህች ብኩርና ለምን ትረባኛለች በማለት ብኩርናውን ተራ ነገር አድርጎ ቆጠረው። ያዕቆብም ብኩርናህን ትሰጠኝ ዘንድ እስኪ ዛሬ ማልልኝ አለው። ኤሳውም ማለለት፣ ብኩርናውንም ለያዕቆብ ሸጠ። ከብዙ ዓመታት በኋላ ይስሐቅ ከዕድሜው መግፋት የተነሳ ዓይኖቹ ፈዘው አያዩም ነበር። ሊሞት መቃረቡን ስላሰበም ትልቁን ልጁን ኤሳውን ጠርቶ ሊባርከው እንደፈለገ ነገረው። ይህን የሰማችው ርብቃ ኤሳው ከመምጣቱ በፊት ያዕቆብ የአባቱን በረከት እንዲያገኝ አሰበች። ያዕቆብንም ለአባትህ እንደሚወደው ምግብ አዘጋጅለታለሁ፣ አንተ ግን ሂድና የወንድምህን ልብስ ለብሰህ የአባትህን በረከት አግኝ አለችው። ያዕቆብ ግን እኔ ለስላሳ ሰው ነኝ፣ ወንድሜ ግን ጸጉራም ነው። አባቴ ቢዳብሰኝና ቢያውቀኝ ከበረከት ፋንታ እንዳልረገም ፈራለሁ አላት። ርብቃም መርገም በእኔ ላይ ይሁን፣ ቃሌን ብቻ ስማኝ አለችው። ያዕቆብም የወንድሙን ልብስ ለበሰ፣ ለስላሳ እጆቹንም በጠቦት ቆዳ ሸፈነ። ከአባቱም ዘንድ በመሄድ የበኩር ልጅህ ኤሳው እኔ ነኝ አለው። ይስሐቅም ድምፁ የያዕቆብ ድምፅ ቢሆንበትም የልብሱ ሽታ ግን የኤሳው ስለነበር አንተ ልጄ ኤሳው ነህን ሲለው፣ ያዕቆብም አዎ እኔ ነኝ አለው። በዚህም ይስሐቅ ያዕቆብን ከሰማይ ጠል ከምድር ስብና ብዙ እህልና ወይን እንዲኖረው ባረከው። አሕዛብም እንደሚገዙለትና ለወንድሞቹም ጌታ እንደሚሆን ነገረው። ያዕቆብ ከአባቱ በረከትን ተቀብሎ ከሄደ በኋላ ወዲያው ኤሳው ከአደን ተመለሰ። አባቱንም አባቴ ተነሳና ነፍስ ትባርከኝ ዘንድ ልጅህ ካደነው ብላ አለው። ይስሐቅም ደነገጠ። ያዕቆብ በውሸት እንዳታለለው አወቀና ያደነውን አደን ወደ እኔ ያመጣው ማን ነው? አንተ ሳትመጣም ከሁሉ በላው ባረኩትም፣ እርሱም የተባረከ ነው አለው። ኤሳውም ይህን ሲሰማ በታላቅ ድምፅ ጮኸ። በእውነት ስሙ ያዕቆብ ተብሏል፣ ሁለት ጊዜ አሰናክሎኛልና፣ መጀመሪያ ብኩርናዬን ወሰደ፣ አሁንም በረከቴን ወሰደ አለ። አባቱንም ለእኔም ደግሞ በረከትን አላስቀረህልኝምን ብሎ በጩኸት ጠየቀው። ይስሐቅም ያዕቆብን የበረከት ሁሉ ባለቤት ስላደረገው ለኤሳው ምን እንደሚያደርግለት ግራ ተጋባ። ኤሳውም ጮኾ አለቀሰ። ይስሐቅም ኤሳውን መኖሪያ ከሰማይ ጠልና ከምድር ስብ ይሁን፣ በሰይፍም ትኖራለህ፣ ለወንድምህም ትገዛለህ ብሎ ባረከው። ከዚህ በኋላ ኤሳው በያዕቆብ ላይ ቂም ይዞበት የአባቴ የለቅሶ ቀን ሲቀርብ ወንድሜ ያዕቆብን እገድለዋለሁ አለ። ርብቃ ይህን በሰማች ጊዜ ያዕቆብን ከኬጢ ሴቶች ልጆች ሚስት እንዳያገባ ለማስጠንቀቅ ወደ አባቱ ላከችው። ይስሐቅም ከከነዓናውያን ሴቶች ልጆች ሚስትን አታግባ ብሎ አዘዘው።
ተነስተህ ወደ እናትህ አባት ወደ ባቱኤል ቤት ወደ ወንድሜ ወደ ላባ ሂድ። ከዚያም ሚስት አግባ፣ አምላክ ካንተ ጋር ይሁን፣ ይባርክህ፣ ብዙ ሕዝብም ያድርግህ በማለት አሰናበተው። ያዕቆብም ከአባቱ ቤት ወጥቶ ወደ ካራን ጉዞ ጀመረ። ምሽት ላይ በአንድ ስፍራ ላይ ድንጋይ ተንተርሶ ተኛ። በዚያም ሕልምን አለመ። ሕልሙም በምድር ላይ የተተከለ መሰላል ነበር። ጫፉም ወደ ሰማይ ይደርስ ነበር። የእግዚአብሔር መላእክትም ይወጡበትና ይወርዱበት ነበር። እግዚአብሔርም በመሰላሉ ላይ ቆሞ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ ነኝ። ይህችን የተኛህባትን ምድር ለአንተና ለዘርህ እሰጣለሁ፣ ዘርህም እንደ ባሕር አሸዋ ይሆናል አለው። እኔም ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ የነገርኩህን ሁሉ እስከፈጸምክ ድረስ አልተውህም አለው። ያዕቆብ ከእንቅልፉ ሲነቃ እግዚአብሔር በዚህ ስፍራ ነው፣ ይህ የእግዚአብሔር ቤትና የሰማይ ደጃፍ ነው አለ። ከዛም ተንተርሶት የነበረውን ድንጋይ አቆመውና በላዩ ላይ ዘይት አፍስሶ አምልኮ አቀረበ። ያንንም ስፍራ ቤቴል ወይም የእግዚአብሔር ቤት ብሎ ጠራው። ያዕቆብም ጉዞውን ቀጠለ። በስተምስራቅ ምድር ወደሚገኝ የውሃ ጉድጓድ ደረሰ። በዚያም እረኞችን አገኘ። ከማን እንደሆኑ ጠይቆ ላባን ያውቁት እንደሆነ ሲጠይቃቸው ያውቁታልና ልጁ ራሔል በጎቿን ይዛ እንደምትመጣ ነገሩት። ያዕቆብ ራሔልን በጎቿን ይዛ ስትመጣ አይቶ ጉድጓዱን የሸፈነውን ድንጋይ አንከባሎ በጎቹን አጠጣ። ራሔልንም ሳማትና በራሱ ላይ የሆነውን ነገራት። ራሔልም ወደ አባቷ ሮጣ ሄዳ ለላባ አሳወቀችው። ላባም በፍጥነት መጥቶ ያዕቆብን አቅፎ ሳመው። ያዕቆብም የሕይወቱን ታሪክ ለላባ ተረከለት። ላባም አንተ አጥንቴና ሥጋዬ ነህ አለው። ያዕቆብ አንድ ወር ያክል ከላባ ጋር ከኖረ በኋላ ላባ በነፃ ማገልገልህ ተገቢ አይደለም፣ ደሞዝህ ምን ይሁን ብሎ ጠየቀው። ላባ ሁለት ሴት ልጆች ነበሩት፣ ታላቂቱ ልያ፣ ታናሿ ራሔል። ያዕቆብ ደግሞ ራሔልን ይወዳት ነበር። በታናሽ ልጅ በራሔል 7 ዓመት አገለግልሃለሁ አለው። ያዕቆብ ራሔልን በማፍቀሩ የተነሳ 7ቱ ዓመታት ጥቂት ቀናት መስሎ ታየው። 7ቱ ዓመታት ካለፉ በኋላ ያዕቆብ ሚስቴን ስጠኝ፣ ቀኖቼ አልቀዋል አለው። ላባም የከተማውን ሰዎች ሰብስቦ ሰርግ አዘጋጀ። ነገር ግን በሌሊት ልያን ወደ ያዕቆብ ቤት አስገባ። ጠዋት ላይ ያዕቆብ ልያ መሆኗን ሲያውቅ ላባን ጠየቀው። ላባም ታላቂቱ ልጅ ሳትሰጥ ታናሿን መስጠት የሀገራችን ልማድ አይደለም አለው። በመቀጠልም በሌላኛው 7 ዓመት የምትሰራ ከሆነ ራሔልንም እሰጥሃለሁ አለው። ያዕቆብ 7 ዓመት ጨርሶ ራሔልን አገባ። ከዛም በኋላ በላባ ቤት ለ14 ዓመታት አገለገለ። እግዚአብሔር ከራሔል ባልተናነሰ ልያንም በልጆች ባረካት። ያዕቆብ ከአራት ሚስቶቹ 12 ወንዶች ልጆችና አንድ ሴት ልጅ ተወለዱለት። ያዕቆብ 14 ዓመት ላባን ካገለገለ በኋላ ወደ ሀገሩ የመመለስ ፍላጎት አደረበት። ላባም እግዚአብሔር ባንተ ምክንያት እንደባረከኝ ስለገባኝ እባክህ እዚህ ቆይ አለው። ያዕቆብም የእንስሶቹ መራባት በእኔ ምክንያት እንደሆነ ተረድተሃል፣ ነገር ግን ምን ያህል እንደበደልከኝም ታውቃለህ። ደሞዜን 10 ጊዜ ቀይረሃል አለው። እግዚአብሔር ግን ከእርሱ ጋር ስለነበር የላባን በጎች እንዲወስድ አደረገው። ላባ ይህንን ሲያይ ተናደደ። ያዕቆብ እግዚአብሔር ወደ ሀገሩ እንዲመለስ እንደነገረው ያውቅ ነበር። ስለዚህ ሚስቶቹንና ልጆቹን አስከትሎ ጉዞ ጀመረ። ላባ ይህንን ሲሰማ በጣም ተናዶ ለ7 ቀን ተከታትሎ አገኘው። እግዚአብሔር ግን መልካም ወይም ክፉ ነገር እንዳትናገረው ተጠንቀቅ በማለት ለላባ አስጠንቅቆት ነበር። ያዕቆብና ላባ ተገናኙ። ላባም አንተ ላይ ክፉ እንዳላደርግ እግዚአብሔር ከልክሎኛል አለው። አሁን ቃል ኪዳን መግባት አለብን አለው። በዚያም ከጉድጓድ አጠገብ እርስ በርስ ላለመጎዳዳት ስምምነት አደረጉ። ቦታውንም ገለአድ ብለው ጠሩት። ያዕቆብ ከአባቱ ቤት ከሸሸ ከ20 ዓመታት በኋላ ወደ ሀገሩ ተመለሰ። በመንገድም የእግዚአብሔርን መልአክ አገኘ። ኤሳውን ሊያገኘው ስለነበር ፍርሃት ተሰማው። ኤሳው አሁንም በሱ ላይ ቂም ይዞ ይሆን ብሎ አሰበ። ስለዚህም ኤሳው እንዳይጎዳው በርካታ በጎችና ፍየሎችን ለመላክ ወሰነ። ወንድሙን በሰላም ለመገናኘት እየጸለየና እየተዘጋጀ ጉዞውን ቀጠለ። ያዕቆብ ቤተሰቡንና በጎቹን ወደፊት ካሻገረ በኋላ እሱ በዛው ቦታ ላይ ብቻውን አደረ። በሌሊትም አንድ ሰው መጥቶ እስኪነጋጋ ድረስ ከእርሱ ጋር ታገለ። ያዕቆብ የዚህ ሰው ማንነት ስላልገባው ካልባረከኝ አልለቅህም ብሎ ታገለው። ያን ሰው እጁን ለቆ ስምህን ንገረኝ አለው። ያዕቆብም ያዕቆብ እባላለሁ አለው። ያ ሰውም ከእግዚአብሔር ጋር ስለተጋደልክ ከዛሬ በኋላ ስምህ እስራኤል ይሁን አለው። ያዕቆብም የእግዚአብሔርን ፊት አየሁ አለ። ያንንም ቦታም ፔኑኤል ብሎ ጠራው። ያዕቆብና ኤሳው ሲገናኙ ያዕቆብ 7 ጊዜ ወደ ምድር ሰገደ። ኤሳውም በፍጥነት ወደ ያዕቆብ ሮጦ አቅፎ ሳመው። ኤሳውም አብረን እንሂድ ሲለው ያዕቆብም እኔ ቀስ ብዬ እከተልሃለሁ አለና ኤሳውን አስቀደመ። ያዕቆብም ወደ አባቱ ወደ ይስሐቅ ተመለሰ።
ይስሐቅም በ180 ዓመቱ ሞተ። ኤሳውና ያዕቆብም አባታቸውን በዚያ ቦታ ቀበሩት። ያዕቆብም ከነበሩት 12 ወንዶች ልጆችና አንድ ሴት ልጅ መካከል ዮሴፍን አብልጦ ይወደው ነበር። ዮሴፍም ሁለት ሕልሞችን አየ። የመጀመሪያው ሕልም የወንድሞቹን የእህል ነዶዎች ለዮሴፍ ነዶ እንዴት እንደሰገዱለት ነበር። ሁለተኛው ሕልም ደግሞ ፀሐይና ጨረቃ 11ዱም ከዋክብት ለዮሴፍ ሲሰግዱለት አየ። እነዚህ ሕልሞች የዮሴፍን ወንድሞች ይበልጥ አናደዷቸው። አንድ ቀን ዮሴፍ ወንድሞቹን ሲፈልግ እነርሱም እሱን ሲያዩ በምቀኝነት ተነሳስተው ለመግደል አሰቡ። ነገር ግን ታላቅ ወንድማቸው ሮቤል ዮሴፍን እንዳይገድሉት ከለከላቸው። ከዚያም በቀይ ባህር አቅራቢያ የሚኖሩ ነጋዴዎች ሲያልፉ አይተዋልና በ20 ብር ለነጋዴዎቹ ሸጡት። ዮሴፍ ባሪያ ሆኖ ወደ ግብፅ ተወሰደ። የዮሴፍ ወንድሞች የአባታቸው የያዕቆብን ልብ ለመስበር የዮሴፍን ቀሚስ በደም ቀብተው ለአባታቸው አመጡለት። ይህም ዮሴፍ በአውሬ እንደተበላ አስመስለው ነበር። በዚህም ያዕቆብ ለረጅም ጊዜ አዘነ፣ ከሐዘኑም አልተጽናናም። በዚያን ጊዜ በዓለም ላይ ታላቅ ረሃብ ሆነ። ይህ ረሃብ ከያዕቆብና ቤተሰቡ የሚኖርበትን አገር ጨምሮ በምድሪቱ ሁሉ ታይቷል። በዚህም ምክንያት ያዕቆብ ልጆቹን ወደ ግብፅ ሄደው እህል እንዲገዙ ላካቸው። ወንድማቸው ዮሴፍም በግብፅ ምድር ነግሶ አገኙት። ዮሴፍም በደላቸውን ይቅር በማለት የሚያስፈልጋቸውን ነገር ሁሉ አደረገላቸው። ከጥቂት ጊዜ በኋላ ያዕቆብም ከልጆቹ ጋር ወደ ግብፅ ወረደ። በእግዚአብሔር ፍቃድና ፍቅር የተነሳ ያዕቆብ ወደ ግብፅ ወርዶ ከልጁ ከዮሴፍ ጋር በሰላም ተገናኘ። ይህ የረጅም ጊዜ ስቃይና ሐዘን ወደ ደስታና ሰላም ተቀየረ። ያዕቆብም ከልጆቹ ጋር በግብፅ ቆየ። ያዕቆብም 147 ዓመት ከኖረ በኋላ ልጆቹን በሙሉ ባረከ። ያዕቆብ ወደ ግብፅ ከወረደ በኋላ በእርጅና ዘመኑ ልጆቹና የልጅ ልጆቹ በአቅራቢያው በመኖራቸው ተደስቶ ነበር። ያዕቆብ ሞቱ ሲቃረብ የዮሴፍን ሁለት ልጆች ኤፍሬምንና ምናሴን ጠርቶ ባረካቸው። ዮሴፍም ታላቁን ልጁን ምናሴን በያዕቆብ ቀኝ፣ ታናሹን ኤፍሬምን ደግሞ በግራ አስቀመጠ። ነገር ግን ያዕቆብ ቀኝ እጁን በኤፍሬም ራስ ላይ፣ ግራ እጁን ደግሞ በምናሴ ራስ ላይ አደረገ። ዮሴፍም ለአባቱ አይደለም አባቴ፣ የበኩር ልጅ ይሄኛው ነውና ቀኝ እጅህን በራሱ ላይ አድርግ አለው። ያዕቆብ ግን አውቃለሁ ልጄ፣ አውቃለሁ፣ እሱ ታላቅ ሕዝብ ይሆናል፣ ሆኖም ታናሽ ወንድሙ ከእርሱ ይበልጣል ብሎ መለሰለት። ከዚያም በዮሴፍና በልጆቹ ላይ በረከቱን አፈሰሰ። ያዕቆብም የሕይወቱ የመጨረሻ ቀናት እንደቀረቡ ሲያውቅ ልጆቹን በሙሉ ወደ እርሱ ጠራና ለወደፊቱ ጊዜያቸው ስለሚሆነው ነገር ነገራቸው። ያዕቆብ የሰጣቸው በረከት የአባታዊ ፍቅር መግለጫ ብቻ ሳይሆን በእያንዳንዱ የልጆቹ ሕይወት ላይ የተመሰረተ ትንቢታዊ ቃልም ነበር። የበኩር ልጁን ሮቤልንም ጠርቶ ሮቤል ሆይ፣ አንተ ብርታቴና የኃይሌ መጀመሪያ ነህ፣ የክብርም ፍጹምነትና የኃይል ፍጹምነት አንተ ነህ። ያዕቆብ ሮቤልን በኩር እንደመሆኑ መጠን ታላቅ እንደነበር ቢገልጽም ከአባቱ ቁባት ጋር በመተኛቱ በፈጸመው ስህተት ምክንያት ክብሩን እንዳጣ ነገረው። ቀጥሎም ወደ ስምዖንና ሌዊ ዞረ። ስምዖንና ሌዊ ወንድማማቾች ናቸው። ሰይፎቻቸውም የአመፃ መሳሪያዎች ናቸው። ያዕቆብ የሁለቱን ልጆቹን ቁጣና ክፋት አውግዟል። ይህ የሆነው እህታቸው ዲና ስለተበደለች የሴኬምን ሕዝብ በጠቅላላ በመግደላቸው ነው። ያዕቆብ በረከቱን ከሁለቱ ወንድማማቾች ላይ አነሳ። ቀጥሎም ለይሁዳ እንዲህ አለው፣ ይሁዳ ሆይ፣ ወንድሞቼ ያመሰግነዋል፣ እጅህም በጠላቶቼ ጫንቃ ላይ ይሆናል። ያዕቆብ ለይሁዳ ትልቅ በረከት ሰጠው። ከሁሉም ወንድሞቹ በላይ እንደሚሆንና ጠላቶቹን እንደሚያሸንፍ ነገረው። ከይሁዳም ዘር ነገስታት እንደሚወጡና መሲሁ ክርስቶስም ከዘሩ እንደሚወለድ ተንብዮአል። ቀጣዩ ልጁ ደግሞ ዛብሎን ነበር። ዛብሎን በባህር ዳርቻ ይቀመጣል፣ መርከብም ከእርሱ ጋር ይኖራል። የዛብሎን ዘር በባህር አጠገብ እንደሚኖርና የመርከበኞች ሕዝብ እንደሚሆን ያዕቆብ ተናገረ። ቀጥሎም ወደ ሌላኛው ልጁ ወደ ይሳኮር ዞረ። ያዕቆብ የይሳኮር ዘር ጠንካራና ትጉ ሆኖ ለመስራት የተፈጠረ ነው በማለት ገለጸው። ከዚያም ዳንን አየው። ያዕቆብ የዳንን ዘር ሕዝቡን የሚመራና የሚፈርድ ብሎ ባረከው። ዳን ጠላቱን ለመውጋት እንደ እባብና አዞ እንደሚጠቀም ተናገረ። ለሌላኛው ልጅ ለጋድም እንዲህ አለው፣ ጋድ ዘራፊዎች ይሰርቁታል፣ እርሱ ግን ከኋላ ይዘርፋቸዋል። ያዕቆብ የጋድ ዘር የሚሰርቁትን ጠላቶች እንደሚዘርፉ ባረከው። ከዚያም ለአሴር እንዲህ አለው፣ አሴር ምግቡን ከንጉሥ ጋር ያካፍላል። ያዕቆብ የአሴር ዘር ምግቡ የበለጸገና ጣፋጭ ስለሚሆን ለንጉሥ ራሱ የሚገባ ይሆናል በማለት ባረከው። ቀጣዩን ልጁን ንፍታሌምን ሲገልጽ ንፍታሌም እንደ ተላከ ሚዳቋ ነው አለው። ያዕቆብ የንፍታሌምን ዘር በቅንነትና በሰላም እንደሚኖር ተንብዮአል። ተወዳጅ ልጁን ዮሴፍንም እንዲህ አለው፣ ዮሴፍ የተባረከ የወይን ፍሬ ነው፣ ከወንዙ አጠገብ የበቀለ ተክል ነው።
ያዕቆብ የዮሴፍን ታላቅ በረከት ገልጿል። ይህም ዮሴፍ ወንድሞቹ ከሸጡት በኋላ በግብፅ ምድር ያገኘውን በረከትና ክብር ነው። ያዕቆብ የዮሴፍን ዘር ጠንካራና ለም መሬት ላይ እንደሚኖር ገልጿል። ቀጥሎም ያዕቆብ የብንያምን ዘር እንደ ተኩላ ሲል ገለጸው። ይህም ተዋጊና ዘራፊ እንደሚሆን ያመለክታል። ያዕቆብም ለልጆቹ የአባቶቼ የአብርሃምና የይስሐቅ መቃብር ወደምትገኝበት አገር ወስዳችሁ ቅበሩኝ ብሎ አዘዘ። ያዕቆብ ልጆቹን ሁሉ ከባረከ በኋላ ሞተ። የያዕቆብ የሕይወት ጉዞ ከልደት ጀምሮ እስከ ረፍቱ ድረስ የድካም፣ የትግል፣ የመከራና የስኬት ምሳሌ ነው። ያዕቆብ የተወለደውም ተረከዝ ያዥ በሚል ስያሜ ነበር። ትርጉሙም አሰናካዩ ወይም አሳሳቹ ማለት ነው። በሕይወት ዘመኑም እንደ ስሙም ወንድሙን አሰናክሏል። ነገር ግን እግዚአብሔር ከእሱ ጋር ስለነበር ከተራ ሰው ሕይወቱ በመንፈሳዊ ትግልና በአባቶች ቃል ኪዳን ወደ ታላቁ የእስራኤል ሕዝብ አባትነት ከፍ ብሏል። ይህ ታሪክ የሚያስተምረን ነገር ቢኖር በሕይወት ጉዟችን የሚገጥሙን መሰናክሎችና በሰው የሚደርሱብን በደሎች የእግዚአብሔርን ዕቅድ መና እንደማያስቀሩት ነው። በሰው መገፋትና ብቸኝነት የፈጣሪን ፊትና በረከት ለማየት የሚያስችሉ መንገዶች ሊሆኑ ይችላሉ። የእርሱን ቃል ይዞ በጽናት የሚታገል ሰው በመጨረሻ ስሙ ብቻ ሳይሆን የሕይወቱ ሙሉ ምዕራፍ ይለወጣል። ያዕቆብ ከእግዚአብሔር ጋር እንደታገለ ሁሉ እኛም በሕይወታችን ውስጥ ከፈጣሪ ጋር ሆነን ችግሮቻችንን በጥበብና በብልሃት መታገል ይገባል። የምንፈልገውንና የምንጠብቀውን በረከት ለማግኘት እርሱን ሳንለቅ መታገል እንደሚያስፈልግ የያዕቆብ ታሪክ ያስተምረናል። የመጨረሻው ትግል በሕይወታችን ከሰው መገፋትና መከራን ከማለፍ ብቻ ሳይሆን ከፈጣሪ ጋር ያለን ግንኙነት ነው። በዚህ ትግል ያሸነፈ ሰው ደግሞ ከያዕቆብነት ወደ እስራኤልነት እንደሚያድግ ይህ ታሪክ ያስረዳል። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቪዲዮ ላይ ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።